ሰላምታችን በያላችሁበት ድረስ የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ ለሰዓቱ የተዘጋጁ ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር ሰልሃዲን ሰይር ነኝ። እስከ ዜናዎቻችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ ግብዣችን ነው። የቆቦ ጊራና ሸለቆ ልማት በተሟላ አቅም ወደ ስራ እንዲገባ የክልሉ መንግስት ድጋፍ ያደርጋል አሉ የአማራ ክልል ምክትል ርዕሰ መስተዳደር ዶክተር አብዱ ሁሴን። የፕሮግራም ጽህፈት ቤቱ በራያ ቆቦና ቆቦ ከተማ እየለማ ያለውን የመስኖ ልማት የክልል ከፍተኛ መሪዎችና የዞን የስራ ኃላፊዎች ተመልክተዋል። ተጨማሪውን ከባላለምዬ እንከታተል።
ከራያ እስከ ምንጃር ሸንኮራ የአዋሽ ተፋሰስን ጨምሮ ከ73,000 ሄክታር መሬት በላይ በመስኖ ያለማል ተብሎ የተቋቋመውን የቆቦ ጊራና ሸለቆ ልማት ፕሮግራም ጽሕፈት ቤት የመስኖ እንቅስቃሴ የአማራ ክልል ከፍተኛ የስራ ኃላፊዎች ተመልክተዋል። ፕሮግራም ጽሕፈት ቤቱ ሲያለማባቸው የነበሩ ማሽነሪዎችና ከ43,000 በላይ የቤተሰብ አባላትን ተጠቃሚ ሲያደርጉ የነበሩ 65 ፕሮጀክቶች በሰሜኑ ጦርነት ውድመት ስለደረሰባቸው አሁን ላይ በመልሶ ማቋቋም 35ቱ ፕሮጀክቶች ብቻ ወደ ስራ መመለሳቸው ተገልጿል። ቀሪዎቹን ነባር ፕሮጀክቶች ወደ ስራ ለማስገባት ጥረት እየተደረገ መሆኑን የአማራ ክልል መስኖና ቆላማ አካባቢዎች ልማት ቢሮ ኃላፊ ዶክተር ዳኝነት ፈንተው ገልጸዋል።
ከሰሜኑ ጦርነት በፊት 65 ጉድጓዶች ናቸው አገልግሎት ሲሰጡ የነበረው። So እነዚህን 65 ጉድጓዶች ወደ ስራ ለመመለስ፣ ወደ ልማት ለመመለስ ከቆቦ ጊራና ሸለቆ ፕሮግራም ጽህፈት ቤት ጋር፣ ከመልሶ ማቋቋም ልማት ፈንድ ጽህፈት ቤት ጋር በመሆን በጋራ ከክልሉ መንግስት በሚበጀትልን በጀት ሰፊ ጥረቶችን አድርገን ወደ 30 ጉድጓዶችን አሁን ወደ ልማት ለመመለስ ችለናል። So ቀሪ 35 ጉድጓዶች አሉ። እነዚህ 35 ጉድጓዶች ከቻልን በዚህ አመት፣ ካልቻልን በሚቀጥለው አመት በሁኔታ ላይ ያልተመሰረተ ስራዎችን እየሰራን ወደ ልማት ለመመለስ ጥረት እያደረግን።
ከመልሶ ጥገናው ባሻገር የአካባቢውን የመልማት አቅም ታሳቢ ያደረገ የኃይልና የመሰረተ ልማት ዝርጋታ ትኩረት እንዲሰጠው የፕሮግራም ጽሕፈት ቤቱ ስራ አስኪያጅ አቶ መንገሻ አሸብር ጠይቀዋል።
42 ፕሮጀክቶች መልሰው እንዲጠገኑ ለክልሉ መንግስት የስራ ዝርዝር አዘጋጅተን ልከናል። ታሽጎ የተቀመጠ 202 ጉድጓድ አለ። 202ቱን ጉድጓድ ወደ ስራ እንዲገቡ ቢደረግ ይህን የምስራቅ አማራን ቀርቶ ክልሉን መመገብ የሚችል potential ያለው ነውና እነኚህ 202 ጉድጓዶች ወደ ስራ ቢገቡ። ሁለተኛው ማነቋችን የመብራት መሰረተ ልማት ነው። ከ263 ሜጋዋት በላይ ይጠይቃል። ስለዚህ አንድ ራሱን የቻለ substation ያስፈልገዋል። ሶስተኛው ችግራችን የመብራት ታሪፍ ከጊዜ ጊዜ መጨመር ነው።
የአማራ ክልል መንግስት ለመስኖ ፕሮጀክቶች በየዓመቱ ከ1 ቢሊዮን ብር በላይ የካፒታል በጀት በመመደብ ነባርና አዲስ የመስኖ ፕሮጀክቶችን እየገነባ ነው ያሉት የክልሉ ምክትል ርዕሰ መስተዳደር ዶክተር አብዱ ሁሴን፣ የቆቦ ጊራና ሸለቆ ልማት ፕሮግራም ጽሕፈት ቤት በሙሉ አቅሙ ወደ ስራ ለማስገባት ከሚመለከታቸው አካላት ጋር በትኩረት ይሰራል ብለዋል። በመስኖ ልማቱ አርሶ አደሮች በኩታ ገጠም እያለሙት ያለው የሰብል፣ የአትክልትና ፍራፍሬ ልማት የሚበረታታ መሆኑን ምክትል ርዕሰ መስተዳደሩ አመላክተዋል።
በክልሉ መንግስት ብቻ እየተገነቡ ያሉትን፣ ከፌዴራል መንግስት ጋር እየተገነቡ ያሉትን እንደዚሁ በጋራ እየተቀናጀን ስራውን በመከታተል በአጭር ጊዜ እንዲጠናቀቅ የማድረግ ስራ እንሰራለን። እንደዚህ እንደ ቆቦ ጊራና አይነቶችን ደግሞ የተለየ ጉዳት የደረሰባቸው፣ ይሄ በሰሜኑ ጦርነት የተለየ ጉዳት ደርሶበታል። በግምት ወደ 1 ቢሊዮን ብር የሚደርስ ጉዳት ደርሶበታል። እስካሁን በክልሉ መንግስት ወደ 137 ሚሊዮን ብር የሚሆን ድጋፍ ተደርጓል። በቀጣይ ችግሩን ለመፍታት እየተሰራ የተሻለ አፈጻጸም እንዲኖረው ይደረጋል። አሁን ቆቦ አካባቢና ከሚሴ አካባቢ የታጠረውን ልማቱን በእቅዱ መሰረት እስከ ሰሜን ሸዋ ድረስ የሚሄድ በመሆኑ ያንንም አስፍቶ እንዲያለማ ፕሮጀክቱን ቀጣይነትና ውጤታማነት ለማረጋገጥ መሰረታዊ ጉዳይ ስለሆኑ እነዚህ ላይ ትኩረት ሰጥቶ የክልሉ መንግስት የሚሰራ መሆኑን ማረጋገጥ እወዳለሁ።
ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ እየተላለፈላቸው የሚገኙ ዜናዎች አሁንም ወደ እናንተ መድረሳቸውን ይቀጥላሉ። ከተሞች ያላቸውን ትስስር አጠናክረው በጋራ እንዲያድጉ አስፈላጊውን ድጋፍና ክትትል ይደረጋል ሲሉ የከተማና መሰረተ ልማት ሚኒስትር ዴኤታ ፋንታ ደጀን ገለጹ። ሚኒስትር ዴኤታውን ጨምሮ የፌዴራል የስራ ኃላፊዎች በደሴ ከተማ አስተዳደር እየተከናወኑ ያሉ የመሰረተ ልማት ስራዎችን ተመልክተዋል። ደጀን አምባቸው ዝርዝር ዘገባ ይዞልናል።
በከተማና መሰረተ ልማት ሚኒስቴር ዴኤታ ፋንታ ደጀን የተመራ ልዑክ በደሴ ከተማ አስተዳደር እየተከናወኑ ያሉ ልዩ ልዩ የመሰረተ ልማት ስራዎችን ተመልክተዋል። በምክትል ከንቲባ ማዕረግ የደሴ ከተማ አስተዳደር የከተማና መሰረተ ልማት መምሪያ ዋና ስራ አስኪያጅ አቶ ቃሲም አበራ በከተማ አስተዳደሩ ከማህበረሰቡ ጋር በመተባበር እየተከናወኑ ያሉ የመሰረተ ልማት ስራዎች የከተማዋን ገጽታ በመቀየር ላይ ስለመሆናቸው ገልጸዋል። ከተሞች እያደጉ ሲመጡ ዘመናዊነትን መላበስ ይጠበቅባቸዋል ያሉት አቶ ቃሲም ይህም ተግባር በትኩረት እየተሰራ እንደሆነ ገልጸዋል። ከልማት ስራዎች ባሻገር የአገልግሎት አሰጣጡን ለማዘመን የኦንላይን አገልግሎት መጀመሩንም ነው ያነሱት።
E-service የሚባለው ለከተማው ትልቅ ሀብት ነው።
ስለዚህ አሁን ምን ማድረግ አለበት ህዝቡ? Account እንደ ባንክ account መክፈት አለበት። በተለይ ከ G+3 በላይ ያሉ ባለሀብቶች ቤት ያላቸው በከተማ ደረጃ account ከፍተው እንደ ባንክ account ይከፍታቸዋል። Online system መጠቀም ይችላሉ። ምንም እኛ ቢሮ መሰለፍ አይጠበቅም። ካርታም፣ ስመ ንብረት፣ ሌሎች አገልግሎቶችን ቤታቸው ሆኖ ማግኘት የሚችሉበትን እድል ያመቻቸን ስለሆነ ይሄ ነው። ክፍለ ከተሞች ይቀሩናል። ክፍለ ከተሞችን ደግሞ በዚህ ዓመት 9 ሚሊዮን ብር ይዘን ጨረታ ወጥቶ አልቋል። ቀጣይ ከከተማው ጋር አስተሳስረን የ online system እንጀምራለን። Online system ሁሉንም አገልግሎቶች በመስጠት ደረጃ ተጀምሯል። ይህን ህዝቡ ተረድቶ አውቆ አገልግሎት እንዲያገኝ ነው።
የከተማና መሰረተ ልማት ሚኒስቴር ዴኤታ አቶ ፋንታ ደጀን በበኩላቸው በደሴ ከተማ እየተከናወኑ ያሉ የልማት ስራዎች ለሌሎች አካባቢዎችም ተሞክሮ ሊወሰድባቸው የሚችሉ መሆናቸውን ገልጸዋል።
ደሴ ከተማ በጣም ብዙ አበረታች ነገሮች እንደተሰሩ ከዚህ በፊትም በተለያዩ ሚዲያዎች እናይ ነበር እና እንሰማ ነበር። በአካል መተን ስናየው ደግሞ በጣም ጥሩ ስራና ይበል የሚያሰኝ ለሌሎቹ አካባቢዎች ምሳሌ የሚሆኑ ስራዎች ተሰርተዋል። በተለይም ይህን ከተማ በዘላቂነት ችግሩን ለመፍታት የሚያስችል የአስፓልት plant መትከላቸው ደሴ ከተማ ወደፊት ለረዥም ጊዜ ሊያገለግል የሚችልና ከተማውን በቀላሉ ማስዋብና ለዜጎቹ የከተማ ውስጥ የሚኖሩ ዜጎች ምቹ ሁኔታ የሚፈጥር፣ በተለይም ለሕፃናትና ለአረጋውያን የተመቺ ከተማን መፍጠር ከሚለው መርሃችን አኳያ የተቃኘና በጣም ጥሩ ስራ እንደሆነ ነው ያየነው። እነዚህ በጣም አበረታችና ሌሎችም አካባቢዎች አርአያነት ያለው ስራ ነው እየሰሩ ያሉት።
የከተማና መሰረተ ልማት ሚኒስቴር ዴኤታ ከተሞችን ለነዋሪዎቹ ምቹ የኢንቨስትመንትና የኢኮኖሚ ምንጭ ጭምር ለማድረግ እየተሰራ ነው ብለዋል። ከተሞች ከሌሎች ከተሞች ልምድና ተሞክሮ ከመውሰድ ባለፈ እርስ በእርሳቸው ያላቸውን ትስስር አጠናክረው በጋራ ማደግ እንዲችሉ ጥረት እየተደረገ ስለመሆኑም ገልጸዋል።
አማራ ክልል ውስጥ ያሉ ከተሞች እርስ በርሳቸው ይቀናጃሉ። አማራ ክልልና ኦሮሚያ ክልል ያሉ ከተሞች፣ ትግራይ ክልል ያሉ ከተሞች እንዲቀናጁ ነው የሚደረገው። ይሄ አንድ ከተማ ብቻውን ለምቶ ምንም ለውጥ አያመጣም። ከተሞች ተሳስረው ነው ማደግ ያለባቸው። ኢትዮጵያ ውስጥ ያሉ ከተሞች በሀገራችን regional spatial plan የሚባል አለ። እሱን ሰርተናል። ይሄ regional spatial plan ማለት አንዱ ከአንዱ integrate ሆኖ እንዲያድግ፣ አንዱ ከሌላው ያለውን ተሞክሮ እንዲወስድ የሚያደርግ እና አብረው እኩል የሚያድጉበት ሁኔታ ነው የሚፈጠረው። ሁሉም አካባቢ እኩል እድገት እንዲኖር ለማድረግ ስራ እየሰራን ነው።
የኦንላይን አገልግሎት፣ smart city፣ የአስፋልት መንገድ፣ የአውቶቡስ መናኸሪያ፣ ኮሪደር ልማትና ሌሎች በዲጂታል ቴክኖሎጂ የታገዙ ተግባራት በከተማዋ ተዘዋውሮ ተመልክተዋል።
በኮምቦልቻ ከተማ የተሰሩና በመሰራት ላይ ያሉ ሰው ተኮር የልማት ፕሮጀክቶች ለሌሎችም ከተሞች ተምሳሌት መሆን እንደሚችሉ የከተማና መሰረተ ልማት ሚኒስትር ዴኤታ ፋንታ ደጀን ገለጹ። የፌዴራል የስራ ኃላፊዎች በኮምቦልቻ ከተማ አስተዳደር የተሰሩ የመሰረተ ልማት ስራዎችን ተዘዋውረው ተመልክተዋል። ተጨማሪውን ከደምሳ አረጋ እንከታተል።
የከተማና መሰረተ ልማት ሚኒስትር ዴኤታ አቶ ፋንታ ደጀንን ጨምሮ ሌሎች የፌዴራል የስራ ኃላፊዎች በኮምቦልቻ ከተማ ተሰርተው የተጠናቀቁና በመሰራት ላይ የሚገኙ የኮሪደር ልማት ስራዎችን ጨምሮ ሌሎች የልማት ተግባራትን ተመልክተዋል። ከ200 ሚሊዮን ብር በላይ የአገልግሎት ገቢ በመሰብሰብ የከተማዋን ነዋሪዎች ተጠቃሚነት የሚያረጋግጡ የተለያዩ የመሰረተ ልማት ስራዎች የተከናወኑ መሆኑን የኮምቦልቻ ከተማ አስተዳደር ከተማና መሰረተ ልማት መምሪያ ኃላፊ ሲሳይ አየለ ገልጸዋል።
እንደ ጥቅል እንደ ከተማ በፕሮጀክት ዘርፍም የፋይናንስ አቅም በማሳደግና በቤት አማራጮች ላይ እንዲሁም መሬት ዝግጅት ላይ ከኢንዱስትሪ ጋር ተያይዞ በርካታ ስራዎች እየተሰሩ ያሉበት ጥቅል ሂደት ነው ያለው። በዋናነት ግን ዛሬ የመጣው የፌዴራል team ም ጉብኝት እያደረገ ያለና በአካልም ውይይት እንድናያቸው የተፈለጉት በዋናነት የፋይናንስ አቅም ከማሳደግ ረገድ አገልግሎት ገቢ ላይ እየሰራን ያላቸው ስራዎች የገበያ አርዕስት አማራጮችን ኮዶችን ጭምር እና አርዕስት አስፍቶ የተሻለ ገቢ በመሰብሰብ ረገድ ላይ አጠቃላይ ያለው ሂደት ምን ይመስላል የሚለውን አይተናል። እንደ ጥቅል ሲታይ መሰብሰብ ካለብን የአገልግሎት ገቢ አንጻር በቂ ነው ባይባልም እስካሁን 218 ሚሊዮን ብር የአገልግሎት ገቢ ሰብስበን የተለያዩ መሰረተ ልማቶችን እየሰራን ያለ ነው።
ኮምቦልቻ ከተማን በኢንዱስትሪ መዳረሻነትና በሎጂስቲክ ከተማነት ተመራጭ ለማድረግ የሚያስችሉ የተለያዩ ስራዎችን ከ5 ቢሊዮን ብር በላይ በሆነ ወጪ በመስራት ላይ እንደሚገኙ የተናገሩት ደግሞ የኮምቦልቻ ከተማ አስተዳደር ከንቲባ መሐመድ አሚን የሱፍ ናቸው።
ኮምቦልቻ በኢትዮጵያ ውስጥ ካሉ የኢንዱስትሪና የሎጂስቲክስ ከተማ አንዷ ናት። ስለዚህ የኢንዱስትሪና የሎጂስቲክስ ከተማ ለማድረግ በዋነኝነት መሰረተ ልማቶች ያስፈልጋሉ። እነዚህ መሰረተ ልማቶች ደግሞ ለኢንዱስትሪውም ለ service sector ኡም አስፈላጊ የሆኑ፣ ስለዚህ የመንግስት ዋነኛ ስራ በከተማ ውስጥ አስፈላጊ የሚባሉ መሰረተ ልማቶችን መዘርጋት ነው።
በዚህ መሰረት እንደ ኮምቦልቻ ከተማ የመንገድ ስራዎች እየተሰሩ ነው። የመብራት ኃይል ማስፋትና ማስፋፋት ስራዎች እየተሰሩ ያሉበት ሁኔታ ይገኛል። መንገድ ከተማ አስተዳደሩ በራሱ የሚሰራው አለ። በኢትዮጵያ መንገዶች ባለስልጣን የሚሰራ መንገዶች አሉን። እንዲሁም ደግሞ የውሃ ለከተሞች ወሳኙ ደግሞ አንዱ ውሃ ነው። የውሃ ፕሮጀክት እየተሰራ ነው። በጥቅሉ አሁን በፌዴራል ከ4.6 ቢሊየን ብር በላይ ከተማው ላይ እየተሰራ ያለ አለ። እኛ ከተማ ደግሞ በከተማችን ደግሞ ከ1 ቢሊየን ብር በላይ ኮሪደር ልማትን ጨምሮ እየሰራን ያለንበት ሁኔታ ነው ያለው።
የተመለከቷቸው ሰው ተኮር የልማት ስራዎች አበረታች ውጤት የታየባቸውና ለሌሎች አቻ ከተሞች ተምሳሌት መሆን የሚችሉ ሆነው እንዳገኟቸው የፌዴራል የከተማና መሰረተ ልማት ሚኒስትር ዴኤታ አቶ ፋንታ ደጀን ተናግረዋል።
በርካታ ስራዎችን እያየን ነው። አንደኛውና ዋናው ያየነው የምግብ ዋስትና ፕሮግራማቸው ነው። በከተማው ውስጥ ተጠቃሚ የሆኑት የምግብ ዋስትና የታቀፉ ተጠቃሚዎች እያለሟቸው ያሏቸውን የልማት ስራዎች አይተናል። ሌሎችም የመንገድ ስራዎችን እያየን ነው። ድልድይ አይተናል። አዲስ ድልድይ። ይህንም ድልድይ እዚህ በፊት በጣም አስቸጋሪ የነበረ፣ ጠባብ የነበረ ነው። እሱ ለመቀየር ያደረጉት እንቅስቃሴ ተለዋጭ መንገድ ነው እየሰሩ ያሉት። ይህ የሚበረታታ ነው። በአጠቃላይ ኮምቦልቻ ላይ እየሰሯቸው ያሉ ስራዎች ለሌሎቹ ለሀገራችን ከተሞች በአርአያነት የሚጠቀሱ ናቸው። ትልልቅ ከተሞች ያልሰሯቸው እነሱ የሰሯቸው ናቸው።
በመጨረሻም ዘመኑን የዋጁና ቴክኖሎጂን መሰረት አድርገው ለሚሰሩ ወጣቶች እውቀታቸውን ወደ ተግባር እንዲቀይሩ እገዛ መደረግ እንዳለበት በምክትል ርዕሰ መስተዳደር ማዕረግ የከተማ ልማት ዘርፍ አስተባባሪና የአማራ ክልል ከተማና መሰረተ ልማት ቢሮ ኃላፊ ዶክተር አህመዲን መሐመድ ተናገሩ። ባለፉት 7 ወራት ከ510 ሺህ በላይ ወጣቶች በሀገር ውስጥና በውጭ ሀገራት የስራ ዕድል መፍጠር መቻሉን የአማራ ክልል ስራና ስልጠና ቢሮ ኃላፊ ዶክተር ስቡህ ገበያው ተናግረዋል። ዝርዝሩን አብረን እንከታተል። የአማራ ክልል ስራና ስልጠና ቢሮ የ2017 በጀት ዓመት የ6 ወር የስራ አፈጻጸም ግምገማ በኮምቦልቻ ከተማ አካሂዷል። የኮምቦልቻ ከተማ አስተዳደር ስራና ስልጠና መምሪያ ኃላፊ ይትባረክ ጌታሁን ባለፉት 6 ወራት 10 ሺህ ለሚሆኑ ወጣቶች የስራ ዕድል በተለያዩ የስራ ዘርፎች መፍጠር ተችሏል ብለዋል።
2017 በጀት ዓመት እንደ ስራና ስልጠና መምሪያ ሰፊ እቅድ ነው ይዘን እየሰራን ያለ ነው። በእቅዶቻችን ዙሪያ ላይ ለባለድርሻ አካላት ሰፊ ተግባቦት ፈጥረን ነው ይህን ስራ ምቹ ሁኔታ ፈጥረን ነው ወደ ስራ የገባ ነው። በዚህ ዓመት ለ17,102 ለሚሆኑ ወጣቶች በቋሚና በጊዜያዊ ስራ እድል እንፈጥራለን ብለን ይዘን እስከዚህ ሩብ ዓመትና እስከዚህ ወር ድረስ ለ10,000 ለሚሆኑ ወጣቶች የስራ እድል መፍጠር ችለናል። በመቶም ሲሰላ ደግሞ የእቅዳችንን 58% የሚሆነውን achieve ማድረግ የቻልንበት ሁኔታ ነው ያለው።
የሰሜን ወሎ ዞን ስራና ስልጠና መምሪያ ኃላፊ አሰፋ ይልማ በበኩላቸው ለወጣቶች ቋሚ የስራ ዕድል እንዲያገኙ መሰራቱን ገልጸዋል።
እቅዳችን achieve ማድረግ ያለብን እቅድ ምንድን ነው? ከምንፈጥርለት የስራ እድል ውስጥ 80% ቋሚ መሆን አለበት። ስለዚህ እስካሁን 30 ሺዎቹ ውስጥ እኛ ወደ 72% ቋሚ የስራ እድል ነው የፈጠርንላቸው እና ይህንም ስናደርግ አንዱ ኢንተርፕራይዝ መመስረት ነው። ቋሚ የስራ እድል አንዱ ማረጋገጫው ኢንተርፕራይዝ ነው። የኢንተርፕራይዝ ምስረታችን 4144 ነው በአመቱ ያቀድነው። አሁን ግን የዚህን የእቅዳችንን 56% የሚሆነውን ኢንተርፕራይዝ በመስረት ነው በቋሚ የስራ እድል የፈጠርንላቸው።
በክልሉ ባሉ 246 ኮሌጆች የተግባር ስልጠናዎችን በመስጠት ብቁ የሆነ የሰው ኃይል ለመካከለኛና ከፍተኛ ኢንዱስትሪዎች ከማቅረብ አኳያ ቢሮው አይነተኛ ሚናን እየተጫወተ ይገኛል ያሉት የአማራ ክልል ስራና ስልጠና ቢሮ ኃላፊ ዶክተር ስቡህ ገበያው ባለፉት 7 ወራት ለበርካታ ወጣቶች የስራ ዕድል ተፈጥሯል ነው ያሉት።
በዚህ ዓመት ስልጠና ሳይወስድ ስራ እድል አይፈጠርም በሚል ብሂል ስልጠናዎች እየተሰጡ ነው ወደ ስራ እድል እንዲፈጠር ያደረግነው። አመቱ የስራ እድል እንፈጥራለን ብለን የያዝነው 1.2 ሚሊዮን ወጣቶችን የስራ እድል እንፈጥራለን ብለን ነው በእቅድ የያዝነው። እንግዲህ ከእቅዳችን በ7 ወሩ ወደ 510 ሺህ የሚሆኑ ወጣቶች የስራ እድል ተፈጥሮላቸዋል። Almost ወደ 46% የሚሆን ነው እስከ ሰባተኛ ወር ያለው።
በመድረኩ መልእክት ያስተላለፉት በምክትል ርዕሰ መስተዳደር ማዕረግ የከተማ ልማት ዘርፍ አስተባባሪና የአማራ ክልል ከተማና መሰረተ ልማት ቢሮ ኃላፊ ዶክተር አህመዲን መሐመድ ዘመኑን የዋጁና ቴክኖሎጂን መሰረት አድርገው ለሚሰሩ ወጣቶች እውቀታቸውን ወደ ተግባር እንዲቀይሩ እገዛ መደረግ አለበት ብለዋል።
ማንኛውም የአእምሯዊ ንብረት ሀሳብ፣ እውቀት ያለው አካል ሀሳቡንና እውቀቱን መሰረት አድርጎ ገንዘብ የሚበደርበትና ያንን እውቀቱን ወደ ተለያዩ ውጤቶች የሚቀይርበት ሁኔታ መፈጠር አለበት። የ startup ጉዳይ በጣም ታስቦ ሊሰራበት የሚገባ ነው። ወጣቶች ሀሳባቸውን ወደ ተለያየ፣ እውቀታቸውን ወደ ተለያየ ችግር ፈቺ product ኦች እና ውጤቶች የሚቀይሩበት ሁኔታ ከግንዛቤ ጀምሮ በሰፊው መሰራት ያለበት ነው። Startup አካባቢ የተጀመረው ስራ ግን ከተጀመረው ፍጥነት በላይ መቀጠል እንዳለበትና አሁንም እንዴት አድርገን ነው መቀጠል የምንችለው የሚለውን ማየት በጣም መሰረታዊ ጉዳይ ነው።
በስራ ዕድል ፈጠራ ላይ ያጋጠሙ ችግሮችን በጥልቀት በመመልከት ለችግሮች ኃላፊነት መውሰድ እንደሚገባ ዶክተር አህመዲን አሳስበዋል።
በአፈጻጸሙ የተስተዋሉ ችግሮችን በደንብ መመርመር፣ ይሄ ችግር ይሄ ችግር ይሄ ችግር ስላለ ብቻ ሳይሆን ለምን ችግሩን መሻገር አልቻልንም? ችግሩን ተሻግረን ለምንድን ነው ውጤት ማስመዝገብ ያልቻልነው? ከዚህ በላይ ውጤት ማስመዝገብ አንችልም ነበር ወይ የሚለውን በደንብ ማየትና መፈተሽ ያስፈልጋል። ለዚህም ባለቤት መስጠት ደግሞ ያስፈልጋል። ይሄ ችግር ተፈጠረ ሳይሆን ማን ነው ችግሩ የፈጠረው? መምሪያ ኃላፊው ስላልሰራ ነው? አስተዳዳሪው ስላልሰራ ነው? ቢሮው ስላልሰራ ነው? ክልሉ ስላልሰራ ነው? ወይስ ሌላ ባለድርሻ አካል ስላልሰራ ነው የሚለውን በደንብ ባለቤት ሰጥቶ ይሄንን ማለፍ በደንብ መያዝ ያስፈልጋል። So እስካሁን ስንመጣበት ከነበረው የግምገማ አካሄድ የተለየ አካሄድ ይጠበቃል ማለት ነው በዚህ በዛሬው ውይይት።
የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ ለሰዓቱ የተዘጋጁ ዜናዎችን ወደ እናንተ አደረስን። ከዜናዎቹ ጋር ሰላሀዲን ሰይድ ቆይታ አደረግኩኝ። በያላችሁበት መልካም ጊዜ።